በኦሮሚያ ክልል በተጠናቀቀው የበጀት ዓመት በማህበራዊና ኢኮኖሚያዊ መስኮች የሕዝቡን ተጠቃሚነት የሚያረጋግጡ የልማት ተግባራት ተከናውነዋል። እነዚህ የልማት ስራዎች በተለይም የአርሶና አርብቶ አደሩን ሕይወት እንዲሁም የከተማ ነዋሪዎችን ሕይወት ለማሻሻልና ለመለወጥ የክልሉ መንግስት በትኩረት ካከናወናቸው ተግባራት ውስጥ ናቸው። የኦሮሚያ ክልል የ2017 በጀት ዓመት የመንግስትና የፓርቲ የስራ አፈጻጸም ግምገማ በአዳማ ሲጀመር በመድረኩ ላይ ንግግር ያደረጉት ርዕሰ መስተዳድር ሽመልስ አብዲሳ በ2017 በጀት ዓመት ከወረዳ እስከ ዞን የተከናወኑ የመንግስትና የፓርቲ ስራዎች መገምገማቸውን አንስተዋል። በግምገማው የተገኙ ውጤቶችን ያነሱት አቶ ሽመልስ በቀበሌ አደረጃጀት የክልሉ ነዋሪዎች የመልማት ፍላጎትን መድረስ ተችሏል ነው ያሉት። የተጠናቀቀው በጀት ዓመት የስራ አፈጻጸም ጠንካራና ደካማ ጎኖች ተለይተው ለ2018 በጀት ዓመት አቅጣጫ መያዝ የሚገባ መሆኑን ያነሱት ርዕሰ መስተዳድር ሽመልስ አብዲሳ አመራሩ የተገኙ አበረታች ውጤቶችን በአዲሱ በጀት ዓመት ማስቀጠል እንደሚገባውም አሳስበዋል።
Boqonnaa lachuu keessatti raawwii 2017 irrattis boqonnaa qophii 2018 keessattis maal inni ciminni fi hanqinni keenya?
በሁለቱም ምዕራፎች በ2017 የእቅድ አፈጻጸምና በ2018 የእቅድ ዝግጅት ወቅት ያለን ክፍተት ምንድን ነው ብሎ በደንብ ሊታሰብበት ይገባል። ያሉትን ክፍተቶች በደንብ መለየት ካልተቻለ ምንም ማድረግ ያስቸግራል። ስለዚህ በወረዳ፣ በዞንና በከተማ ግምገማ አካሂደናል። ጠንካራና ደካማ ጎናችን ምንድን ነው የሚለውን በሚገባ መለየት ያስፈልጋል። በሁለተኛ ደረጃ ለምንድን ነው ጠንካራ ኢኮኖሚ መገንባት ያልቻልነው? ይህ ማለት የሚፈለገውን ያህል ምርታማ መሆን አልተቻለም። የህብረተሰባችን ቁጠባ ሊያድግ ያልቻለበትና ምርታማነቱን የሚያሳድግበት መንገድ ለምን አልተመቻቸም የሚለውን ሊታሰብበት የሚገባ ነው።
Meeshaalee oomishtummaa isaa, sirna oomishaa isaa, mode of production isaa jijjiiran haga barbaadamu maaliif hidhachuu dadhabe?
ርዕሰ መስተዳድሩ አያይዘውም በህዝቡ ይሁንታም የተሰጠንን ኃላፊነት በቀሪ ምርጫ ጊዜ ውስጥ የቤት ስራዎቻችንን በተገቢው መንገድ ልናከናውን ይገባል ሲሉም አሳስበዋል።
Uummata keenyaaf waggaa 5n dura, waggaa 4n dura uummata keenyaaf waadaa gallee
ከዛሬ 4 ዓመት በፊት ለህዝባችን ቃል ገብተን የተመረጥንበት ጊዜ ሊያበቃ ፓርቲያችንም በሁለተኛው ጉባኤ ላይ ያሳለፈው ውሳኔ በሚገባ ስራ ላይ የምናውልበት ጊዜ ላይ ነን። አመራሩም ያለው ይህ ጊዜ ነው። ሁለተኛ ደግሞ ምርጫ የምናካሄድበት ወቅት ነው። ምርጫው ዲሞክራሲያዊ፣ ፍትሐዊ እንዲሆንና ፓርቲያችን በውድድሩ አሸንፎ እንዲወጣ ትልቅ ስራ የምንሰራበት ዓመት ነው። ስለዚህ 2018 ዓ.ም ወሳኝ ዓመት ስለሆነ አመራሩ በእነዚህ ቀናት በጉዳዩ ላይ በጥልቀት መምከር ይኖርበታል። ይህን ካደረግን የምንፈልገውን ለውጥ ማምጣት እንችላለን።
Jijjiirama barbaadamu sadarkaa barbaadamutti fiduu dandeenya.
በብልጽግና ፓርቲ የኦሮሚያ ቅርንጫፍ ጽሕፈት ቤት ኃላፊ ከፍያለው ተፈራ በበኩላቸው የቀበሌ አደረጃጀትና መዋቅር በመዘርጋት በተለይም ህዝቡ በቅርበት አገልግሎቱን እንዲያገኝ ማስቻሉን አንስተዋል።
Murtii seena qabeessa mootummaan naannoo Oromiyaa murteesseen
የክልላችን መንግስት በወሰነው ታሪካዊ ውሳኔ የቀበሌ አደረጃጀት ለመፍጠር የተሰራው ስራ አሁን እየተዘረጋ ላለው ስርዓት የብረት አለት ነው ማለት እንችላለን። ይህ አደረጃጀት ህብረተሰባችንን ቀልጣፋ አገልግሎት እንዲያገኝ እድል የፈጠረ ነው። በልማትና በሰላም ረገድም የተሰራው ስራ ከጊዜ ወደ ጊዜ መሻሻል ታይቶበታል። ነገር ግን ህዝባችንን ካለበት ሁኔታ አንጻር የተሰሩ ስራዎች ቀላል የማይባሉ ክፍተትና መንጠባጠብ ያለባቸው እንደሆነ ማየት ያስፈልጋል።
Salphaan taane akka qabnus ilaaluun baay'ee barbaachisaadha.
ለቀጣይ ቀናት በሚቆየው የግምገማ መድረክ በተጠናቀቀው በጀት ዓመት የችግር ምንጭ የነበሩ ጉዳዮችን በመፈተሽ የመፍትሄ አቅጣጫ እንደሚቀመጥ ይጠበቃል። በመድረኩም የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ ሌሎች የክልሉ ከፍተኛ የስራ ኃላፊዎች ተገኝተዋል።